እውነትሽን ነው ሰሙ ያለችኝ። ያው ለምን ዋሻለሁ? እኔ የምትከፍሉኝ የለም፣ እህቶቼ እንድጠነክሩ ነው የምፈልገው ስላት ይህን ታሪክ ግን ብዙ ብዙ የአረብ ሀገር ሴቶች መስማት አለብን አለችኝ። ለዛ ነው ዛሬ የመጣሁት። እና እዚህ ቤት ያላችሁ ልጆች፣ የሀቢባ ሰዎች፣ እኔ እዚህ ቦታ ስመጣ አስተምራለሁ ብዬ ነው። ምንም ነገር ፈልጌ አይደለም። Famous መሆን ፈልጌ አይደለም። Follower እንዲከተለኝ ፈልጌ አይደለም። ምንም ነገር ፈልጌ አይደለም። ግን ይሄ ነገር እህቶቼን ወንድሞቼን ካስተማረ፣ እሷ ብዙ audience ስላላት ማለት ነው። እና ሀቡዬ ይህን ቀን ስለሰጠሽኝ አመሰግናለሁ።
እኛም በጣም እናመሰግን። ቁጭ ብለሻል ሰሙዬ? ቆመሽ
አይደለም፣ ረጅም ነኝ ሀቡዬ።
Okay፣ ቆመሽ እና ጨነቀኝ። Like ቁጭ በይ።
ብዙ ሰው ነው ያለው። ተቀምጬ ነው። ረጅም ነኝ። አንገቴ ረጅም ነው። እጄ ረጅም ነው። ረጅም ነኝ። እሺማ ለዛ ነው።
እኔ የቆምሽ መስሎኝ።
ብዙ ጊዜ ይላሉ ተቀምጬ ነው። እሺ።
በቃ ጥሩ። ቁጭ ብለሽ ከሆነ እሺ፣ ውሃ አጠገብሽ አስቀምጪና አላቋረጥሽም በፍጹም። Mute አድርጌ ያዳምጥሻለሁ። በጣም ጥሩ። እና ጥያቄዎች ሲኖረኝ ደግሞ ያልገባኝ ነገር ሲኖር በጣም አሪፍ story teller እንደምትሆኚ አልጠራጠርም። እና ከመጀመሪያውን የምትጀምሪልን ከ15 ዓመትሽ ጀምሮ ከተደፈርሽ
ከተወለድኩ ካደግኩበት ሀገር ጀምሮ ማለት ነው።
ከዛ ጀምሮ አሁን መድረኩን ላንቺ ለቅቄያለሁ። እኔ አዳማጭ ነኝ ከህዝቡ ጋር።
እኔ ያደግኩትኝ ባሌ ክፍለ ሀገር ትንሽ ከተማ ሮቤ ከተማ ትባላለች። አባቴ አውራ ጎዳና ሰራተኛ ነው። የተወለድኩት ድሬዳዋ ነው፣ ግን በልጅነቴ ነው የመጣሁት እና ያደግኩት ባሌ ነው። ልክ የስምንተኛ ክፍል ሚኒስትሪ ተፈትኜ በጣም ቤተሰቦቼ በሚያምኗት አግብታ ወልዳ ቤተሰቦቿ ጋር የተመለሰች፣ እኔ ቀልቃላ ስለሆንኩ ከኔ እኩያ ካሉ ሴቶች ጋር አይፈቀድልኝም። እኔም ደግሞ she was idolize፣ በጣም ነው የምወዳት፣ ቆንጆ ናት፣ ተለቅ ያለች ናት እና የምከተላት ሰው ናት። ልክ በጣም ነው የሚገርመው። ከስምንተኛ ወደ ዘጠነኛ አልፌ አልተማርኩም። I was 15 እና ትምህርት ቤት እንደተከፈተ መስከረም ወር ላይ ማለት ነው። አንድ ቀን ምን አለችኝ፣ ወንድም አላት፣ የመላኩ ጓደኛ ታሟል ነይ እንጠይቅ ስትለኝ ተከትያት ሄድኩ። ለካ አይቶኛል፣ እኔ አላቀውም። በእድሜው ትልቅ ሰው ነው። I don't know፣ ጫት ትቅማለች ምናምን አሉ። በሱስ ይሁን አላውቅም። እኔ በራችን ላይ ስትመጣ ስታልፍ ነው የምከተላት። ቤተሰቦቼ ደግሞ በጣም ነው ደስ ያላቸው። ለምን? እኔ ከትልቅ ሰው ጋር ስለሚሄድ፣ ልጅ ያላት አግብታ ፈታ መታ ቤተሰቦቿ ጋር የምትኖር ናት። ይዛኝ ሄዳ ሶስት አራት ወንዶች አሉ። ስገባ ደነገጥኩኝ። አይ ምናምን ብላ አውርታ ሌሉ ውጥት ውጥት አሉ። ከዛ እኔ እና እሷ ስነሳ እኔ እጄን ጎትቶ ያዘኝ። እሷም ጥላኝ ሄደች። ተደፈርኩ ማለት ነው። Even boyfriend የለኝ፣ even first kiss አላቅም። እሺ፣ I was 15፣ አላቅም። ምንም አይነት እድሉም የለኝም። ሰው ስለ ፍቅር ታሪክ ሳያወራ በጣም ነው የማዝነው። ለምን? እኔ ፍቅር ታሪክ ስለሌለኝ ማለት ነው። እና ተደፈርኩኝ፣ አረገዝኩ። ዝም አልኩኝ። ለአንድ ጓደኛ፣ አሁንም still ጓደኛ አይነት ወርቄ ትባላለች። Still ባሌ ነው ያለችው፣ አግብታ ወልዳለች። እንደ እህቴ የማያት ማለት ነው። ለእሷ ስነግራት ምንድን ነው የምንሆነው? ደነገጥን። ከዛ እሷን ፈራች፣ እንደውም ሸሸችኝ። ልጆች ነን። ከዛ ቤት ውስጥ ምግብ ሲሰራ ምናምን እየሮጥኩ ስል አንድ ትልቅ ወንድሜ ለ visit ሲመጣ ምን ሆና ነው ሲል አሟት ነው፣ ወፍ ነው ምናምን ይላሉ። አይደለም፣ ያው ክፍለ ሀገር ስለሆነ ሲወስደኝ ገና ሲያይኝ ዶክተሩ እንደዚህ አይቶ እርጉዝ ናት አለ። አይደለሁም አልኩ፣ ፈራሁ። Period ኤን ያየሁት ከሳምንት በፊት ነው ስል ድሮ እንደዚህ ቴክኖሎጂ የለም። የዛሬ 32 ዓመት የዚህ ቴክኖሎጂ የለም። የጠዋት ሽንቷን ተባለ ሲነገር የ4 ወር ቅሪት ናት ተባልኩ። በጣም ደነገጠ። መጣና ልጅቷ እርጉዝ ናት ብሎ ተናገረ። አባቴ ሁሌ field ነው ስራው። 3 ቀን አድሮ ወንድሜም ተመልሶ ሄደ ወደ ስራው። እናቴ ትዝ ይለኛል። አንድ ቀን ተነሳሁና ተነሳች። Maybe ጨንቋት ይሆናል። በፊት understand አላረኳትም። አሁን ነው ትልቅ እየሆንኩ ስመጣ understand ያረኳት። የት አውቀዋለሁ? በእውነት ስሙን አላቅ፣ ፊቱን አላቅ። ያስረገዘች ሰው ጋር ሂጂ ብላ ነው ከቤት ያባረረች። ሄጄ ልጅቷን ስጠይቃት የሆነ እዛው ባሌ ውስጥ የሆነ ጊነር የሚባል ሀገር ነው የሚኖረው አለች። እኔ ወደዛም አልሄድኩኝ።
ከኛ ከምንኖርበት ከተማ የሆነች ትንሽ ገጠር ከተማ ሄድኩኝ። በቃ ሂጂ አለችኝ። 50 ብር ነው የሰጠችኝ። ያስረግዘሽ ጋር ሂጂ፣ እዚህ ቤት እንዳትቀመጭ፣ ያግባሽ ሂጂ ያስረግዘሽ ጋር ብላ ነው ያባረረችኝ። ሄጄ መሸብኝ። ከዛ ዞር ዞር ስል ሳይ አንድ ቤተክርስቲያን አለ። አንድ ቤተክርስቲያን ትንሽ ከተማ ናት። ሄጄ እዛ ጋር ተቀመጥኩ። ደጅ ስቀመጥ በእውነት አሳዘንኳቸው። ልጅ ነኝ። ምግብ ሰጡኝ ምናምን። ነጋ። በነጋታ ቁጭ ብዬ እዛው የአውራ ጎዳና ሰራተኛ የአባቴ ጓደኛ የቦቲ ሹፌር ጋሽ ዳኜ ይባላል። ሲያልፍ አየኝ። ቁጭ ብያለሁ። ከዛ ተመልሶ መጣ። ከዛ እንዴ የቤት ስሜ ምን ትሰሪያለሽ? የጋሽ ሰይድ ልጅ አይደለሽ ሲለኝ አዎ። ከዛ በጣም ልጅ ነኝ አልፈራም ብዬሻለሁ ነገርኩት። እንዲህ እንዲህ ስለው እንዴ ብሎ ከማን ነው ሲለኝ እኔ አላውቀውም አልኩት። ውዴ ናት እንዲህ እንዲያደረገችኝ ስለው የሚስቱ አማቾች ሌላ ከተማ ጋሰራ የሚባል ከተማ ባሌ ውስጥ ነው ሁሉም ነግርሽ ወስዶ የሚስቱ family ዎች ቤት አስቀመጠኝ። ከዛ ተመልሶ መጥቶ ከጎረቤት ጋር ምናምን ሆነው ጠፍታለች ምናምን የተባልኩት። ከዛ አባቴን አስጠራው። አባቴ ለእኔ በጣም ጀግናዬ ነው። በህይወቴ ሙሉ እኔ ጥሩ ወንዶች በህይወቴ ያሉ የመጀመሪያው አባቴ ነው። አልተቆጣኝም። እናቴ ነው ከቤት ያባረራት። ነገርኩት፣ ያምነኛል። ነገርኩት፣ ጎበዝ ተማሪ ነኝ። ምንድን ነው ሲለኝ እንዲህ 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 ስል እንዴት ታባርር ያልታልሻለ ልጅ ናት የት ትሂድ አለና እንደውም አንቺ ነሽ ከቤት ተጣሉ፣ ወጣች ከቤት ማለት ነው። በሽምግልና ተመለሰች። ግን ጠላችኝ፣ ትዳሬን በጠበጥሽ ምናምን ምናምን ብላ ማለት ነው። የምሬን ነው የምላችሁ። እናቴ በህይወት እስካለች ድረስ በገንዘብ በምናምን ረድቻት አውቃለሁ። ግን ፍቅሬን መልሼ አልሰጠኋትም። ወለድኩ፣ መውለድ አይቀርም ወለድኩ። ግን still በቃ የለም አወላለዴም ጥሩ አልነበረም። ምጥ ሲይዘኝ ወይ ሆስፒታል ወይ ጤና ጣቢያ አልወሰዱኝም። በጣም ያልሆነ ነገር ነው የሆንኩት። ከሞት ነው የተረፍኩት። እግዚአብሔር ይመስገን። የመጨረሻ ልሞት
ቤት ውስጥ ነው የወለድሽው ማለት ነው? እናትሽ ቤት ውስጥ?
ልሞት ልሞት ስል የሰፈር ሴትዮ አምጥታ ልሞት ስል ሲወስዱኝ ልጅ ነኝ። ወልጄ ልጄ 3 ወር ሲሆኑ እኔ 16 ዓመት የሆንኩት። በዛ የተነሳ complication ነው እስካሁን እኔ ተመልሼ ሌላ ልጅ መውለድ ያልቻልኩት። ብዙ ነገር የሚያበለሻሹት። Okay ሀውዬ፣ እዚህ ላይ ነው የኔ ባል የሚመጣው ማመሰግነው ማለት ነው። ምን አይነት ባል እንደሆነ ከዚህ በኋላ ነው የምነግርሽ። እና ሆነ ግን ወልጄ በቃ ያለብኝ taboo ቢስሚላይ እባካችሁ ልጆቻችሁ ቤት ውስጥ ቢወልዱ ዲቃላም ቢሆን በተለይ የተደፈሩ ሴቶች አታርጓቸው እንደዛ። በቃ ሁሉ ነገር ተመልሼ መማር አልቻልኩም። በቃ ድባቴ ውስጥ ገባው፣ depression ነው የሚባለው እና ራሴን ማጥፋት ፈለግኩ። በጣም በህይወቴ ውስጥ በ109 ዓመቷ የሞተች ሴትዮ አለች። ባለቤቴን ሁሉ ባሌ ወስጄ አሳይቼዋለሁ። ሀውዬ ፎቶቸውን ልክልሻለሁ። ከባሌ እጃቸውን ይዘው አይናቸው አያይም፣ ጆሯቸው አይሰማም። በ107 ዓመታቸውን የወሰድኩት ባሌን እሳቸው ጋር አባቴ ሞቶ ያው ሀዘን ሊደርስ ሲል አያቴ ናቸው ብዬ ነው ወስጄ ያስተዋወቅኩት። እንየው አልኳት። ሄድኩና አለችኝ እንደዚህ አለላ እየነከረች ጭስ ትሸጣለች። የልጇ ልጅ የኔ ጓደኛ እንየው አለችኝ። ወይ እናቴ በመሀል ወንድሟ ሞቶ ወደ ሀገሯ ሄዳ ነበር።
ታሪኩን እንዳደባልቂው፣ ምክንያቱም ያቆምሽው አንቺ ወልደሽ በ15 ዓመትሽ ወለድሽ።
ቤት ውስጥ
ከወለድሽ ከ3 ወር በኋላ 16 ዓመት ሞላሽ። ትምህርትሽን መመለስ አልቻልሽም። እዛ ጋር ነው ያለ ነው።
ቤት ውስጥ እያለሁ በቃ እናቴ በመሀል በቃ በጣም ተበደልኩ። ታውቂያለሽ፣ የቤት ውስጥ ሰራተኛ ነው የሆንኩት። ልጄንም እንትን እላለሁ በጣም አጥንቴ ሁሉ ግጥጥ አለ። በቃ የለም የልጅነት ወዜ ጠፋ፣ መበደል አለ። በመሀል ላይ እናቴ በጣም ስትወልጂ ደግሞ ልጅሽ ያሳዝንሻል፣ ትምህርትሽ መማር ትፈልጊያለሽ አለችኝ። ግን የሆነ የገጠር ሰዎች አመጣች ስጪ ያለችኝ ጉዲፈቻ ለገበሬዎች። ለአንድ ወንድሜ ነገርኩት። አሁንም አለ። ከውትድርና መልሶ ተመለሱ ወታደሮች የሉም የደርግ ወታደር ሲበላ። ከዛ ምን ሆነሽ ነው አለኝ። አንድ ቀን ሲመጣ አለቅሳለሁ እንዲህ እንዳለችኝ ሲለኝ ይሄ ልጅ ከዚህ ቤት ከወጣ አላት አንቺንም ገልሽና ራሴን አጠፋለሁ፣ ይሄ ልጅ ከዚህ ቤት አይወጣም አለ። በቃ በድላችኋታል፣ ታሳድግ ምን ትሄድ ትሄዳለህ፣ ወድ አይደለም ያመጣችው አለ። ከዛ በመሀል እናቴ ወንድሟ ይሞትና ወደ ሀገሯ ትሄዳለች። ልትመለስ ስትል እንዲህ አልኳት። ሄድኩና ቺን አሮጊት ልነግርሽ ነው ታሪክ እዚህ ላይ ስላለ ነው። ሄድኩና እንየው አልኳት፣ ወይ እኔ በቃ ይህንን ልጅ ገድዬ ራሴን በገመድ ልሰቅል ነው አልኳት።
أعوذ بالله من الشيطان ደነገጠች አሮጊቷ። ጣዩና ጥፊ አለችኝ። አሁን 10 ወር ሆነው ማለት ነው ልጄ። ጣዩና ጥፊ፣ እነሱ ካላሳደጉት እኔ ወስጄ ለምኜ አሳድገዋለሁ አለችኝ። ትቼው ሄድኩ፣ ግን በደንብ አሳደጉት። አልሐምዱሊላህ አባቴም ጥሩ ሰው ነው። በእውነት የሽንት ጨርቅ እያጠበ ነው ሲተውት ሁሉም አባቴ ነበረ። እነሱ እህቴ ማለች ታናሽ ታላቄ ታናሽ አይደለችም። እናቴ ምን በቃ ችላ ችላ ሲሉኝ በቃ እሱ አንድ ትልቅ እህቴ ብቻ ነበር support የምታደርገኝ ማለት ነው። ከዛ ስትለኝ ጥዬ ጠፋ። እንዴት እንደጠፋው ዙቤዳ የምትባል የጎረቤታችን ልጅ የዘይት መግዣ የተሰጠኝን 10 ብር ይዤ ነው የጠፋሁት ከቤት። በዛን ሰዓት 1 ሊትር ዘይት 10 ብር ነው። ያንን ይዤ ተሳፈርን። ከባሌ በቃ በኬንያ ይወጣል ምናምን የሚባል ወሬ ሰምተናል። ከባሌ ደሎ የሚባል ከተማ መሀል ላይ ብር ሲሰበስቡ ትራንስፖርቱ 30 ብር ነው። እኔ ያስኩት 10 ብር ነው። ከዛ ውረዱ አሉ። አንበሳ ምናምን ያለበት ጫካ ነው የሆነ ቡና ነጋዴ። አንቺ የጋሽ ሰይድ ልጅ አይደለሽ አለኝ። አዎ አልኩት። የት ነው የምትሄጂው ሲለኝ ዘመድ ጥየቃ አልኩት። እኔና ልጅቷ ነን። ያንን የሁለታችንን ከፈለልን። ጡቴ ወተት ይዟል። እሷ ዘመዶች ቤት ደረስን። ሴትየዋ እሷ ኩሽና ትደራለች፣ አንቺ እኔ ከልጆቼ ጋር ተኝ ስትለን ኩሽና መደብ ላይ እሳት እየነደደ ነው። ብርድ ሀገር ነው ባሌ። ከዛ በጣም ኩርምት ብዬ ስቀመጥ እሷም ከመሀላቸው መጣችና አጠገቤ ቁጭ አለች። መደብ ላይ ቁጭ ብለን አደርን። እዛ ስራ ፍለጋ ስንሄድ እኔ ማን ይቅጠረኝ? ይሄ የለበስኩት ልብሴ ጡት ወተቴ ደርቋል። አንድ ሴትዮ እግዚአብሔር ይስጣት ይርጉ ትባላለች። እኔ ልጅ አለኝ፣ ልጅ አለሽ አለችኝ። እኔ ልጅ አለኝ፣ ልጄን ታሳድግልኛለች ብላ በ30 የኢትዮጵያ ብር ወሰደችኝ። የወሰደችኝ ዕለት ትዝ ይለኛል። እንደዚህ የሆነ ጥግ ውስጥ ነው ያስተኛችኝ። በነጋታ ወደ እሑድ ቀን ነው። በነጋታ ወደ ስራ ስትሄድ ልጅም ስለሆንኩ ትሰራለች ብላ አልገመተችም። ሌጣ ግጥነሽ ምናምን ጠብቂኝ ልጄን አጥበሻት ብላ የሆነ ልብሷን ሰጠችኝ። ስትመጣ እኔ ስራ ለምጃለሁኝ። ልጄን አርግዤ ቤት ከተቀመጥኩ እስከወልድ ድረስ እንጀራ ጋግሬ ቤት ውስጥ ያለው ሰርቼ ስትሄድ እህቴ መታ ነበር አለችኝ። አይ አልመጣችም፣ እኔ ነኝ የሰራሁት ስላት ደስ አላት። ስታይኝ ታጠቢያለሁ። አንቺ ግን የደህና ቤተሰብ ልጅ ነሽ እንዲህ አለችኝ። አይ አይደለሁኝም፣ እንደ አባቴ እንደዚህ እንደዚህ ሰራተኛ ነው፣ እኔ ሀብታም አይደለሁም፣ ግን እችላለሁ ስራ፣ ቤታችን ስራ ሰራ ነበር እንዲሁ ልጅ ያልኳት። በነጋታው ከልጇ ጋር እሷ መኝታ ቤት ታጣፊ አልጋ ላይ ያስተኛችኝ፣ እንደ እህቷ አረገችኝ። ከዛ በዛ የሚያልፉ ሰዎች አሉ። ወደ በቦረና ተደርጎ በሞያሌ ተደርጎ ወደ ኬንያ ይገባል ይመጣሉ። ብዙ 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 የአዲስ አበባ ልጆች ምናምን ይመጣሉ፣ ያልፋሉ። ሰማለሁ፣ ቀልቃላ ነኝ። ከዛ ልጅቷ ነሲ ከዛ ስሰማ እኔም ሄዳለሁ አልኩኝ። ሄዳለሁ ብዬ ስላት 3 ወር ነው የሰራሁት። 10 ብር ጨምራ 100 ብር ሰጠችኝ። አሁን በሚገርምሽ ነገር አሁን ነው አፈላልጌ ያገኘኋትኝ። እሺ ሴትየዋን አላቅም፣ በሰው አፈላልጌ አፈላልጌ ያገኘኋት። ለምን? ጥሩ ሰው ስለሆነች ለእኔ። እና የሆነ ትንሽ ሳንጣም ሰጠችኝ። ልብስም ገዝታልኛለች። የ3 ወር 90 ብር ላይ plus 10 ብር ጨምራ 100 ብር ሰጠችኝ። ሰው 100 ብር ይዞ አይሄድም። በዛን ሰዓት 500 ሽልንግ 50 ብር ነው የኬንያ ሽልንግ። ሄጄ የሚያሳፍሩት እንዳላላ ስጠይቅ አይሆንም አሉ። 1500 የለኝም ስል ፍየል ይጫናል ከኢትዮጵያ ወደ ኬንያ ሞያሌ border ላይ። ከዛ እንትኑን ረዳቱን አናገርኩት። ይሄ ርብራብ አድርገው ነው ፍየል የሚጭኑት፣ ፍየሎቹ እንዳይወድቁ። እሺ፣ ከጋቢና ውስጥ ሁለት ሴቶች የአዲስ አበባ ልጆች ጭኗል ሰውየው። ከላይ እንዴት እንደወጣሁት አላውቅም። አቡ ግማሽ መንገድ ላይ ስንደርስ መርሳ ቤት የሚባል የምትወርጅበት አለ። እንዴት ልውረድ? ልጅቷ ሲል የምን ልጅ ሲል እዚህ ላይ ወጥታለች አለው ሹፌሩ። ደንግጦ አወረዱኝ። አደርኩኝ። ሴቶቹን ጠጋ ብሎ ልብሴ ፍየል ፍየል ይሸታል እየተጠየፉኝ ኬንያ ገባን። 500 ሽልንግ ይዤ ማለት ነው ኬንያ የገባሁት። እስሊ የሚባል በጣም አበሾች የሚሉት በዛን ሰዓት ሆቴል እንደዚህ room አለ። አንድ room ውስጥ አምስት ስድስት አልጋ ሴቶች 70 ሽልንግ ነው የሚከፈለው። Still slice ዳቦና ፋንታ እንዴት እንደሚያንገሸግሸኝ እሱን ብቻ ነው afford አድርገን የምንበላው። ኬንያ ርካሽ ነበር። በ5 ሽልንግ ማለት 50 ሳንቲም loaf of bread ትገዣለሽ። ሆነ። ከዛ ያው ትትያለሽ ምን ትያለሽ፣ ስራ ይመጡልሻል፣ እዚህ ቤት ትገቢያለሽ ይሉሻል፣ እዚህ ቤት ትገቢያለሽ፣ ግራ ይገባሻል። ልጆቹ ፈሩ። አንዷ ተመለሰች ወዲያው በመጣችበት መኪና የተመለሰችው ደነገጠች ስታይ ሀገሩ ማለት ነው። እኔ እቅድ አለኝ።
በኋላ ሰው አላጣም። እንደዚህ ስጠያይቅ ስጠያይቅ መንገድ ላይ የሆነ መታቶ ውስጥ ገብተን የሆነች ልጅ ተዋወቅኳት። ሶፊያና መዲና ይባላሉ፣ እህትማማቾች ናቸው። ከዛ እንዲህ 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 እየስላቸው ነይ እንደውም አንቺ የምታክል እህት አለችኝ አለች ትልቋ። ይዛኝ ሄደች። የት ነው? እዚህ ፓራዲዞ ሆቴል ያለ ነው። እንዲህ እንዲህ መተንና የሆነ ደላላ አስቀጥርሻለሁ ብሎ የነበር ምናምን ስላ ነይ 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 እኔ ደህና ሰው ቤት አስገባሻለሁ ብላ እህቴ፣ ትንሽ እህቴ ያለች፣ ነይ ያን ከሷ እዛ እያልኩኝ ሰው ጋም ተቀጠርኩኝ። ስራ አስቀጠረችኝ። እየሰራው እያለው የሀገሬ ልጅ ደግሞ አገኘሁኝ፣ ነጭ ባል ያላት። እሷ ደግሞ support አደረገችኝ። ሰውነቴ ተመለሰ። ምን አለ እኔ refugee camp አልገባሁም ኬንያ። ህይወቴ እየተቀየረ መጣ። ከዛ 18 ዓመት ሞላኝ። ከተወሰነ ወር በኋላ 17 ዓመቴ ነው ስገባ ለመድኩት ሀገሩን። ትለምጂዋለሽ፣ ብዙ አበሻ ያለ፣ ተሯራጭ ነገር ትሰሪያለሽ፣ ተቀጥረሽ ሰው ቤት መስራት ትችያለሽ፣ ምግብ ቤት ተቀጥረሽ መስራት ትችያለሽ። ኑሮ ቀላል ነበር በዛን ጊዜ። 95፣ 30 ዓመት ሊሞላኝ ነው ልሽ ከሀገሬ ከወጣሁ፣ 95፣ 30 ዓመቴ ከሀገሬ ከወጣሁ already። እና ትዝ ይለኛል 94 አልቆ 95 እንደዚህ New Year አካባቢ ነው የገባሁት። 95 ሆነ አልኩኝ። ከዛ አንድ ቀን የሐዋሳ ልጅ ናት ተዋወቅኳት የሆነ ቦታ ምግብ ቤት። ሞምባሳ ጥሩ ሀገር ነው ይዤሽ ልሂድ አለችኝ። መከተል ነው፣ በባስ ነው ሄደን። ቋንቋ ደግሞ ጎበዝ ነኝ እኔ፣ ከድሮም ጎበዝ ተወዳዳሪ ተማሪ ነኝ። ቋንቋውም አልከበደኝም። ሄድኩኝ። ለእኔ ቆንጆ ሀገር ሆነልኝ። ለመድኩት። Easy ነው። ህንዶች ቤት ሱፐር ማርኬት ተቀጠርን። ስራ ማገኘው ምናምን እያልኩኝ beach እንሄዳለን ቅዳሜ እሑድ። የሆነ ሰው ተዋወቅኩኝ። ጥሩ ሰው፣ I was like 18 ማለት ነው። በ19 ዓመቴ ቀለበት አደረገልኝ። ከዛ ቆየን። 21 ዓመት ሲሞላኝ መውለድ ፈልጋለሁ ምናምን እንዲህ ሲለኝ እሺ አልኩ። ለምንድን ነው ግን ማታረግዥ ብሎ፣ ነጭ ነው፣ ስዊዛዊ ነው፣ ወሰደ። UN ሰራተኛ ነው። የት ይወስደኛል? ሲወስደኝ ህንድ ነች ዶክተር። መውለድ አትችልም እቺ ልጅ ማህፀኗ ተጎድቷል አለች። ያረገልኝን ቀለበት ትቶኝ ነው የተወኝ። በቃ እኔ I want ልጆች እንዲኖሩኝ እፈልጋለሁ። I'm sorry ግን እረዳሻለሁ ምረዳሽን ያህል ብሎ ነው የተወኝ። I was በጣም ጥሩ ኑሮ ነበረኝ። Swimming pool ያለው አፓርትመንት ምናምን ተከራይቶልኝ ካምፕ እየሄድኩ የካምፕ ልጆች እረዳለሁ። ይመጣሉ እኔ ጋ፣ የወለደ ጠይቃለሁ። በተለይ ሴት ልጅ አረገዘች ከተባለ ማንም ያውቃል ኬንያ ያለ። እንደውም ባለሱቁ አንድ ቀን የእርዳታ ድርጅት አለሽ አለኝ። አይ ለምን ነው ስለው፣ ታዲያ ሁሌ ለምንድን ነው የልጅ ልብስ የምትገዢው ሲለኝ፣ እኔ ወልጄ ስላልተጠየቅኩኝ ሴት ልጅ ስትወልድ ስጠይቅ ደስ ስለሚለኝ ነው አልኩት። ግን ያን ሁሉ ማድረገው ሄጄ በስደት ያሉ ልጆች በተለይ ካምፕ ውስጥ ያሉት፣ እዛው አካባቢ ሞምባሳ ካምፕ አለ። ካምፕ ድረስ ታክሲ ይዤ ሄጄ ጠይቃቸዋለሁ። መታረሻቸውን ሰጣቸዋለሁ። እንደዛ እንደዛ እያልኩኝ ተለያየን ማለት ነው። 1999 ላይ ተለያየን። 97 ተዋወቅን። 99 ላይ ስንለያይ በቃ ለራሴ ቦታ ሰጠዋለሁ አልኩ። ሞምባሳንም ተውኩት፣ አቅሜ አይፈቅድም፣ አልችልም። ያንን አፓርትመንት መጥቼ እማቃቸው ጓደኞቼ ጋር ናይሮቢ ገባው ማለት ነው። 1999 እየኖርኩኝ አንድ ዓመት በቃ ለራሴ of course ሳልጠየቅ ቀርቼ አይደለም ከአሜሪካ እና በቃ አንቺ process የለሽም አለ ላግቢያቸው ይሉኛል። አላገባም። Especially አበሻ ወንድ ሳውቅ መጀመሪያም ነግረውኛል። ልጅ ስለሆንኩኝ አልገባኝም። ከአሁን በኋላ መውለድ አትችልም ብሏል። እዛ የወለድኩበት አገር ማለት ነው ሆስፒታል ውስጥ በጣም ነው የሚያሳዝነው። አንድ ፍሬ ልጅ አበላሻቸዋት ብለው ሲጮሁባቸው ትዝ ይለኛል። ህንዷ ግን በጣም ትልቅ ሆስፒታል ነው። ከአሁን በኋላ መውለድ አትችልም አለች። I'm sorry to tell you እና በጣም እንደውም ለጤናሽ የሚያሰጋሻል አለች። ቶሎ መታከም አለብሽ፣ ቶሎ checkup ማድረግ አለብሽ አለች። I was young፣ ችላ ችላ ነው ያልኩት። Nine ሲሉኝ አይ እላለሁ በቃ። ከዛ ለህይወቴ ምን አሰብኩለት አቡዬ፣ ከአሁን በኋላ እኔን የሚያገባኝ ሰው ልጆች ያለው፣ ሚስቱ የሞተበት ወይንም አግብቶ የፈታ ልጆች ያለው ነው። በቃ ለራሴ እሱን decide አረግኩ፣ ተውኩት። 2000 መጣ። 2000 ላይ ነው ባለቤቴን ያገኘሁት። March ላይ ነው ያገኘሁት ባለቤቴን እና የተገናኘ ነው። እኔና አሁን አሜሪካ ጓደኛ ያለች ሚኒሶታ ሙናዬ maybe ታ ይሆናል። እሁድ ቀን ነው ትዝ ይለኛል። ሻሽ አስር ያለው እንደዚህ ሻሽ ሸብ አድርጌ ያለው ቱታ ለብሼ ነጠላ ጫማ አድርጌ እስኪ ነይ ምሳ ልጋብዝሽ ሰሙ እያለችኝ በዛን ሰዓት የሆኑ ሶማሌዎች process ሰጥተውኝ እሱን ነበር እየጠበኩ ያለሁት ወደ አሜሪካ። ምንም ዘመድ የለኝም አልኳቸው እና ሁሉም አበሾች ሰሚራ ስፖንሰር አለሽ እንዴ ሲሉኝ ሳገኛቸው አይ ማነው ስፖንሰር ሲሉኝ አምላኬ አላህ ነው ስፖንሰር ይላቸዋለሁ። ሁሉም አላቸው የላክላቸው የለኝም እኔ። ከዛ ማንም ብለሽ መጣሽ ሲሉኝ አላህን ተከትዬ። እኔ እኮ እንደናንተ በፓስፖርት አይደለም መታወቂያም የለኝም። እውነት የቀበሌ መታወቂያም የለኝም። እኔ የመጣሁት እኮ ከፍየል ጋር ተጭኜ ነው እላቸዋለሁ። ግማሹ ይስቃል፣ ግማሹ ያለቅሳል። ግማሹ ደፋር ነሽ ይለኛል። አዎ እኔ እኮ እንደናንተ ዘመዶቼ ብር ልከውልኝ ፓስፖርት አጥቼ እኮ በ plane አይደለም የመጣሁት፣ በሞያሌ ከፍየል ጋር ተጭኜ ነው። ሁሌም ይሄን ቃል የምናገረው፣ ሁሌም እናገራለሁ። ግልጽ ነው የምነግረው። አውቃለሁኝ አንድ ቀን አምላኬ ህይወቴ እንደሚቀይረው አውቅ ነበር። ምኞቴም ትልቅ ነበር። ከዛ እያልኩ እያልኩ እያለሁ እንዴ ሰሚራ በቃ ከሌለሽ ለምንድን ነው እንደዚህ ከአሜሪካ የመጣ ሰው አለ አግቢ ምናምን ሲሉኝ አይ እላለሁ። I know እሱም ባይሆን የአበሻ አይ አለውም ሰማለሁ፣ ቤተሰቦችም እንደማይተውኝ አውቃለሁ። በቃ ነው ለሁለት ትዝ ይለኛል። ከዛ ብድግ ስል ሰውየው busy ሲሆን የኔ ባል ዋና አለቃው፣ የኔ ባል ደግሞ ለ NGO ስራ መጥቶ ነው ከጃፓን በ group ነው የመጡት። እርዳታ orphanage ነው የሚረዱት። ከዛ የኔ ባል አለቃው ሶስት ጃፓን ሴቶች እና የኬንያዊ driver ኣቸውን የመጡት እዛ ጋር መጥተው ተቀምጠዋል ከኛ ፊት እና ቡና ፈለጉ ceremony። ከዛ please ከሁለታችሁ አንዳችሁ እስቲ ቡና አፍሉ አለ።